ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት ያሰባችሁት የሚሳካበት፣ ያቀዳችሁት የሚሆንበት እንዲሁም የጤና፣ የሰላም፣ የፍቅር እንዲሆንላችሁ ከወዲሁ እመኝላችኋለሁ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ኑ ቦታ ላይ ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። በባለፉት ሁለት ቪዲዮዎች በደንብ like ተደርገዋል። እጅግ አድርጌ አመሰግናለሁ። ዛሬም እንግዲህ እንደ አዲስ ዓመት ስጦታ የሚሆን ዘንድ like አድርጉና ቪዲዮን ጀምሩ። እኔ እስከዛ ድረስ headset ኤን አረግና ቪዲዮቹን አስጀምራለሁ።
እንኳን አደረሳችሁ። መልካም አዲስ ዓመት።
እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ።
ሆ ብለን መጣን ሆ ብለን
መጣን ሆ ብለን ሆ ብለን መጣን ሆ ብለን።
እማማ አሉ ብለን
በመላው ዓለም የምትገኙ ኢትዮጵያውያን እንኳን ለ2017 የኢትዮጵያ ዘመን መለወጫ በዓል በሰላም በፍቅር አደረሳችሁ። በቅርቡ በአዲስ መዝናኛ በአርትስ ቲቪ ከዚሁ ከአሜሪካ ይጠብቁ። ቆንጆ ቆንጆ የበዓል ፕሮግራሞችና ጨዋታዎች አሉን። በቅርቡ በአርትስ ቲቪ። መልካም በዓል።
ደህና ናት ብዬ ላለው፣ ደህና ነሽ ሆይ ወዳጄ፣ ደህና ናት ብዬ አልፋለሁ፣ ደህና ነሽ ሆይ ወዳጄ።
ሁለተኛ የሰው ሀገር ሚስቴን ሰድጄ የሚለው ሁለተኛ ነው እና መንገድ ላይ ክለብ ምናምን ሁሉ ቦታ ላይ ደህና ነሽ ደህና ነች የሚለው ጥያቄዎች ይመጣል።
አይደል? እውነተኛ ታሪክ። አዎ።
እንኳን ለአዲስ ዓመት አደረሳችሁ እያልኩ በእኔና በአሌክዛንድሪያ Economic Development Partnership ስም ለሁላችሁም እመኛለሁ።
ስለ ኢትዮጵያ ምን ታውቂያለሽ?
በጣም ቡና ይጠጣሉ እና ልብሳቸው በጣም ያምራል።
አድዋ ላይ ከ Italy ሲደባደቡ እነሱ አሸነፉ። ደግሞ colonize ያልሆነ ነው ከሁሉም አፍሪካ።
ዝግጅቱ ፏ ፈሽ ብሎ እየጠበቀን ነው።
ባቡር መጠበቂያ ሄጄ ቁጭ ብዬ በቢጫ ባቡር በጣም ረጅም ሰዓት ጠበቅኩ እና እኔ የባቡሩ color በቃ ቢጫ መስሎኛል፣ ግን ለካ line ኑ ነው።
አመት በዓል ላይ የበግና የዶሮ ድምፅ ሁሉ ይናፍቅሻል። የሚገርምሽ ነገር እዛ አይጮህም፣ እዛ ግርግሩ በጉ ሲጮው አንድ ቀን ባለቤቴ ጋር ደወልኩና የፍየል ድምፅ አሰሚኝ አልኳት።
እንኳን ለአዲሱ ዓመት በሰላም አደረሳችሁ።
አንድ አትዋሽ፣ because ሰዎች ገብተው ዩቲዩብ ውስጥ ገብተው ማየት ይችላሉ። ስንት ነው የከፈልከው? ለማን ነው የከፈልከው? እንደከፈልክበት ያክል ያን ተደማጭነቱ ተቀባይነት አግኝተህበታል ታምናለህ?
ሴትየዋ የሆነ ነገር ስጠይቀው ሽማግሌው የስማም አለ። ከዛ አበሻ ነው በስማም ስትል ሰማው ልበል ብዬ።
እንኳን አደረሳችሁ። መልካም አዲስ ዓመት።
ሰላም ነው አባ።
ሰላም።
ስራ ለመቀጠር ነው የወጣሁት።
ማነው ስም?
ቦጋለ።
ቦጋለ። እሺ፣ ነገ መጀመር ትችላለህ።
እንዴ ነገማ አቦ ናቸው፣ ስራ አልሰራም።
እሺ በቃ ችግር የለም። ከነገ ወዲያ መጥተህ መጀመር ትችላለህ።
በዕለተ አርሴማ? በፍጹም ውልፊት።
አይ ገና ሳትጀምር እኮ አስቸገርክ ቦጋለ። በቃ እሺ፣ በ7 በጠዋት እንድትመጣ።
በዲማ ጊዮርጊስ በዕለተ ስላሴ ምኑ ጉድ ነበር።
አይ አስቸገርክ ቦጋለ። እና ምን ይሻላል?
በ8 በ8 አባ ኪሮስ፣ በ9 እስትንፋሰ ክርስቶስ፣ በ10 ሉቃስ፣ በ11 ቅዱስ ያሬድ፣ በ12 ሚካኤል።
መች ትገባ?
ዛሬ አምስትም አይደል?
አዎ።
ለምን በአራት አልገባም?
ይሻላል ብለን።
አዎ።
ሂድ ከዚህ።
ቀልዱ እንዳለ ሆኖ ባላገር በጣም በሃይማኖቱ አይደራደርም።
በኢትዮጵያ ውስጥ በአብዛኛው ምንድን ነው?
ጥቁር ነው።
ጥቁር። የት ነው የምትማሩት?
ፕሮግረስ።
አንተ የት ነው የምትማረው ዳንኤል?
ዩዝ። አፍሪካ ዩዝ።
አፍሪካ አፍሪካ ዩዝ።
ዩዝ።
አንተ?
እኔ ፕሮግረስ አካዳሚ።
ፕሮግረስ። ፕሮግረስ። ናሆምስ?
ኢትዮ ካናዳ።
ኢትዮ ካናዳ። ፍሬዘርስ?
አፍሪካ ዩዝ።
አፍሪካ ዩዝ።
ስም ትምህርት
ኢትዮጵያ ውስጥ ነው የምትማሩት? አፍሪካ ምንድን ነው?
ኢትዮጵያ። ኢትዮጵያ።
አፍሪካ ኢትዮጵያ ነው። እሺ ብሩክ፣ አፍሪካ ምንድን ነው?
ኢትዮጵያ። ኢትዮጵያ።
ኢትዮጵያ። ናሆም።
አቤት።
ስንተኛ ክፍል ነህ?
ወደ ስድስት።
ወደ ስድስት። አፍሪካ ምንድን ነው?
ሀገር።
ሀገር። ምን አይነት ሀገር? ትልቅ። ትልቅ። ከኢትዮጵያ ይበልጣል አፍሪካ?
አይ፣ አይበልጥም።
አይበልጥም አይደል? አፍሪካ ምንድን ነው?
ሀገር።
ከኢትዮጵያ ይበልጣል?
አይበልጥም።
አይበልጥም። በቃ አይበልጥም አሉ። ከኢትዮጵያ አይበልጥም። የትምህርት ቤታቸው የስሙ ጉድ እንደገና ደግሞ አይበልጥም አሉ። እንግዲህ በዚህ እድሜያቸው ይሄን ማወቅ አለባቸው የለባቸውም፣ ቢያውቁ አይከፋም፣ ባያውቁም ቀስ ብለው ማወቃቸው አይቀርም።
እንኳን አደረሰን።
እንኳን ለአዲሱ ዓመት በሰላም አደረሰን። አዲስ ዓመት በማስመልከት የሸዋን hair product ኦች እና የሩቲ human hair እንዳለ ትልቅ ቅናሽ አድርገናል። Screen ኑ ላይ በምትመለከቱት website ኣችን እና ስልክ ቁጥራችን ተጠቅማችሁ order ማድረግ ትችላላችሁ። የነዚህ የሸዋን hair product ኦች፣ ቅባቶች፣ የፀጉር ሻምፖና conditioner ኦች ጥቅማቸውና አጠቃቅማቸው የሚገልጹ በርካታ ቪዲዮዎች በኢንስታግራማችን እና በቲክቶክ ታገኛላችሁ። እንደገና እንኳን አደረሰን። አመሰግናለሁ።
ማትሪክ ውጤት።
አንተ አማኑኤል።
አቤት አባዬ።
የ12ኛ ክፍል ውጤት ተለቀቀ አይደለ?
አይ፣ ነገ ነው የሚለቀቀው።
ጥሩ፣ ይኸውልህ ይህንን ፈተና ካላለፍክ አባዬ ብለህ እንዳትጠራኝ፣ እኔም ልጄ ብዬ አልጠራህም።
ዛሬ ማለት
እሺ።
The next day.
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ።
እሺ፣ እንዴት ነው ጎረምሳው? ውጤት ስንት አመጣ?
እንዴት ነሽ አክስቴ? ሰላም ነው?
በቃ አባዬ ብለህ እንዳትጠራኝ ብሏል። ስለዚህ አክስቴ ያለው ምን ይበል? በቃ ዜሮ ነኝ ነው፣ ወድቅ ያለው ነው።
እኔ የምልሽ፣ የማርታ ለቅሶ ደረስክ እንዴ?
አዎ በእናትሽ እንደው አይ ታሳዝናለች። ደረስን እንደው።
በጣም በእናትሽ። እኔ የምልህ፣ ለምንድን ነው ግን ሰው ከሞተ በኋላ ማለት ነው የምርቃቱ ፎቶ የሚደረገው?
ያው ያኔ ነው የሞተው ለማለት ነው። ያኔ ሞቷል፣ በቃ ጨርሷል። የተመረቀ ጊዜ ተማረክ በለው።
ኧረ ያንተስ ይቅር።
ያስብላል እኮ አሁን በቃ ስራ አጥነቱ ስላለ በቃ ተመርቀ ቁጭ ስለሆነ በቃ ያኔ ነው የሞተው አለ።
Sugar mommy መጥበስ ችግር የለውም። ከባዱ ችግሩ ፍቅራቸውን ሲጨርሱ ዘበኛው ነው የሚነግርህ። እሜቴ እንዳይገባ ብለዋል ይልሃል አለኝ አንዱ ቅድም ታክሲ ውስጥ። እውነቱን ነው።
እውነቱን ነው። ያው ነው። Sugar daddy ስ የጠበሳችሁ እንዴት ነው የሚባል? ሰራተኛዋ ነች ጌቶች እንዳይገቡ ብለዋል ትላለች።
ለአዲስ ዓመት በገበያው ላይ የሽንኩርት እጥረት እንዳያጋጥም በመባል አዲስ አበባ ኢትዮጵያ ማለት ነው ከታንዛኒያ ሽንኩርት አስገብታለች። እናም እንዳልኳችሁ የአዲስ አበባ ንግድ ቢሮ የሽንኩርት ዋጋ ጭማሪን እና አቅርቦትን ለማስተካከል ከታንዛኒያ ሽንኩርት ማስገባቱን አስታውቋል። ይህንን የሚያስታውቁት የአዲስ አበባ ንግድ ቢሮ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ሰውነት አያለ ናቸው። እናም እሳቸው እንዳሉት ከሆነ መጪው ዘመን መለወጫ በዓል ገበያው ላይ የአቅርቦት እጥረት እንዳይፈጠር ከክልሎችም ባለፈ ከታንዛኒያ ሽንኩርት አስገብተዋል። እናም በቅርቡ የተፈጠረው የሽንኩርት መወደድ ምክንያት በሽንኩርት ማሳዎች ላይ ውሃ ተኝቶበት ስለነበር ነው።
ዶሮ አንበላም ሽንኩርት ነበር የምንበላው አላሉም እንዴ ጠቅላያችን? ስለዚህ አሁን ዶሮ መብላት ነው ሽንኩርት ምን ያደርጋል? ዶሮ ብሉ ተብሏል መሰለኝ አይደል?
ዶሮ መስራት ትችያለሽ ወይ ብዬ ጠይቃታለሁ። ይቅርታ አድርገልኝ ዳግዬ፣ እናቴ አላስተማረችኝም አለች። እውነትሽን ነው። ያን ሁሉ የመጠጥ አይነት ማን ያስተማረሽ? ያን ሁሉ flavor ማን ያስተማረሽ እያልኩሽ ነው። ድሮ ድሮ ሴት ልጅ የእናቷን ሙያ ታሳያለች ይባል ነበር። የአሁኖቹ የተለዩ ናቸው። ከየት ነው የመጡት? ልክ በዓል ሲደርስ አውቀው እጃቸው ላይ ጥፍራቸው ላይ ሌላ ጥፍር ይደርባሉ። ነይ አግዢ ስትባል ጥፍር አይመቸኝም ይሰበርብኛል። እውነትሽን ነው። አንቺ እግርሽን ነበር መስበር። እንደ ኩሽና ግቢና እናትሽን ስራ አግዢ ስትባል ጭሱ ያፍነኛል። እውነትሽን ነው። የባለ ገመዱ ሲሆን ግን አያፍንሽም አይደለ? አንቺ ፍንዳታ ታፈነጀዋለሽ እዛ ሆነሽ። ውጪ ከዚህ ውጪ።
የባለ ገመዱ ሲሆን አፍንሽ። ኧረ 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 ግልጽ ነው ያደረከው እ?
ሲነሳ ነው የሚገርምህ በጣም።
ኧረ እንዴ እንዴት ይሆን ይሆን?
ታየዋለህ።
ይደለቃል ይደለቃል።
ሲነሳ
ወይ ጃምበለኝና ይህ ሁሉ ይዞ መነሳቱ እንደው አይገርምህም? እንደው ሁላ ጉድ ይዞ መነሳቱ። ሹፌሩ ግን እዛ ነው ማለት ነው፣ እዛ ውስጥ።
ከፊት ፓይለት ነው እሱ፣ ፓይለት ነው የሚባለው
ሰውየው። ደሞዙ ምን ያህል ነው? ይሄ መንግስት ነው መቼም፣ የመንግስት ነው መቼም፣ የግለሰብ አይደለም።
ያለውም አለ ግለሰብ።
ኧረ ፍጹም የለም። መመሪያው ማለት
እንዴት?
ይሄማ ታለው መንግስት ተቃራኒ ይባላል።
Plane ባለቤት ከሆነ
አዎ፣ አንዴ አዎ፣ በሌላ በሌላው ስራ እንጂ ይሄንማ ይሄን ተቃራኒ ይባላል።
ተቃራኒ ሆነ።
ይርቃል፣ በጣም ይርቃል ነገር ወዳጅ።
ደስ ሲሉ አወራራቸው፣ የመንግስት ተቃራኒ ይባላል። ይህን ከያዘም አልወርድም ግን እንዳይሉ ጋሽ። ወይ ታሪክ!
ጩኸቴን ብትሰሙ ይሄ ዋቤተ ትልቁ ዳቦ ሊጥ ሆነ የሚባለው በዚህ ምክንያት ነው። ወገን አልመለስ አለኝ እኮ፣ ሰው አልመለስ ብሎ ጨንቆኝ እኮ ነው። ከዕለት ተዕለት የእናንተስ perfect እየሆነ ተቸገርኩ እኮ። እናቱ ሰው ግድቡን ይገድብ፣ ስሜቱን ይገድብ። በዚህ ፎቶ ደግሞ ባባይ ከጉልበት በላይ ነገሮች ከታዩ በኢትዮጵያ ውስጥ ባለው context ክሉ እንደ ባዕድ አምልኮ ነው የሚቆጠረው። አዎ፣ ምክንያቱም ሴት ልጅ ሰውነቷ እንዲታይ አይፈቀድም። አንወድም፣ አንወድም፣ ደስ አይልም ነው የሚልሽ ቤተሰብ ቢያገኝሽ። ሩብ ጉዳይ ብለሽ ነው የገዛሽው ምንድን ነው? እኔም የሆነ ሰዓት እኮ አካ እያለች መስሎኛል። ታውቃለህ፣ ሰው ዘንባባ ይዞ ሊነሳ ይችላል። አበባ እንዲህ ቅጠል ይዞ ሊነሳ ይችላል። በጣም ከበረታ ደግሞ አስገዳጅ ከሆነበት ራጅም ሊነሳ ይችላል። ጎማ ስር ገብቶ ሊነሳ ይችላል። እንዲህ ግን እንዲህ ተቀላቀለን ለቅሶና ሳቁ እንቺ እያየን አቧራ ቢስብብሽስ በ compressor ልታነሺው ነው? አይ ብያለሁ። ተጓዳኝ በሽታዎች አሉ እንዴ? ቲታነስ፣ ሜታነስ፣ ኤክታነስ፣ ማይነስ። ይኸውልሽ ኢትዮጵያ ውስጥ ያዋጣው ሸገር ዳቦ ብቻ ነው። ይህን ቪዲዮ የምታዩ ሰዎች mention አድርጉልኝና ይህን ምክር ብታየው ብዬ እወዳለሁ። እናንተም እንደዚህ አይነት ጉግማንጉግ የሆነ የግም ድግስ የሆነ ጨዋታ ባትጫወቱ መልካም ነው። አዎ፣ አንዳንድ ጊዜ ወግና ባህላችንን ባንረሳ መልካም ነው። ሰው በእይታው ሊገመት ስለሚችል እኛ ኢትዮጵያውያን ደግሞ ቆፍጠን ኮራና ጀነን ያለን ፍጡሮች ነን። ትንሽ መረን ባንወጣና ወደ frame ኣችን ብንመለስ ባይ ነኝ። እወዳችኋለሁ። እኔ ጠቤ ከድርጊታችሁ እንጂ ከእናንተ ጋር አይደለም።
ወይኔ ወይኔ አምላክ! አንዳንድ ጊዜ እኮ ልጆችም ሆነን የምንቀልደው ቀልድ የነበረው እግዚአብሔር እየጠበቀን ነው እንጂ አሁን በዚህ ምክንያት የዲስክ መንሸራተት፣ ወገብ መሰበር ምናምን ሊገጥመው ይችላል እኮ። ግን ቀልድ ነው፣ ለጊዜው ጨዋታ ነው።
አንዱ እኮ ነው ጦዞ ማለት ነው መንገድ ላይ ፖሊስ ሲያይ ማለት ነው። እና ማሰር አይደል እንዴ ስራ ና ጫማዬን ሰራላል እኔ meme አይቼ ነው።
የልቧን ከተናገረች በኋላ እኔ meme አይቼ ነው።
ሰላም፣ እንዴት ናችሁ? ዛሬ ማህደር እድሜ እናገኛለን። በመጀመሪያ የተናገረችውን ተከታትለን እንመለስ።
እሱ 5 ኪሎ፣ እኔ FB እየተማርኩኝ ያው ከማጂክ አብረን ስለመጣ
ገብቶሃል። ጸዴ ነበር የሆነው ማለት ነው።
ይህን ታሪክ ታውቃለህ? ይህን ታሪክ ታውቃለህ? አቤልና ማህደር እንትናን እሱ ባለው ዘፋኝ እየተከተሉ፣ ከኋላ ከኋላ እየተከተሉ ብሄር
አሁን ዘፈኑ ከስንት ዓመት በፊት እንደተሰራ ማየት አለብን። አግኝተነዋል። እንደምታዩት ከሆነ ከ9 ዓመት በፊት ነው የተሰራው። ዩኒቨርሲቲ አንድ ዓመት ተማሪ እያለች ነው ያ ዘፈን የተለቀቀው። ስለዚህ እሷ እድሜ ለማግኘት አንድ ሰው በትክክለኛ መሰረት የዩኒቨርሲቲ አንድ ዓመት ተማሪ የሚሆነው በ19 ዓመቱ ነው እና ዘፈኑ ከተዘፈነ 9 ዓመት ሞልቶታል። ስለዚህ እሷ እድሜ ለማግኘት 19 ሲደመር 9 እናደርጋለን። በአጠቃላይ ማህደር 28 ዓመቷ።
አባቱ ትምህርት የለም? እረፍት ናችሁ ዛሬ ወይስ ምንድን ነው? እኔ ማህደር እንዳታገኝ ጆሮውን ይዛ።
ያው ድሃ ያው ድሃ ድሃ። እኔ እንደውም አንድ ሰውዬ ምን አለኝ ሲነግረኝ፣ አንድ ሰውዬ አዋቂ ቤት ሄዳ እና አዋቂ ቤት ሄዶ እንዴት ነው እስኪ እጄን ይውልኛ አገኛለሁ ሀብት አላ አዩለት ሰውየው። አይ እንግዲህ ያው ልጄ እስከ 40 ዓመት በቃ በድህነት በመከራ የማቀክ ትኖሯለህ ምናምን አሉት። እስኪ ያው ከ40 ዓመት በኋላስ ትለምዷለህ ድህነቱን። እና እኛ በብዛት ለምደነዋል እና ድህነቱን ስለለመድነው ድሃ ምናምን ስትል ያስቀኝ የቱ ድሃ ነው የምትለው?
ባቡጄ በመጀመሪያ ነፍስህን ይማርልን። እንግዲህ ሰሞኑን ሰምታችሁ ከሆነ አንብባችሁ ከሆነ የድሃ ድልድል ወጥቷል። የድሃ አይነቶች በፊት ከድህነት ወለል በታች የሚባል ነገር ነበር። ከዛ ደግሞ የድሃ ድሃ የሚባል ነበር። አሁን ግን የአሁኑ ምድብ የከፋ ነው። እንስማ ውስጥ።
ድህነትን አንጓ በአንጓ ተንትኛት ነበር አንጻር በአንጻር። እሷን ነው አሁን መንግስት እንትን ለአዲሱ ደሞዝ ጭማሪ የተጠቀመባት። ልብ ብላችሁ ከሆነ እንትን መሪር ድሃ ይለዋል። ከስራ አስቀምጫዋለሁ። እነ ፍፄ ናቸው እንግዲህ መሪር ድሃ። ቁጥር የለውም፣ ታርጋ የለውም፣ መታወቂያ የለውም። ክልትው አድርጎ ቢሄድ ደመ ከልቦ ቀረ እንደማለት ነው። እነ መሪር ድሃ እነ ፍፄ ነን እንግዲህ። ሁለተኛው ልብ ብላችሁ ከሆነ መንግስት ምን ይለዋል? እንትን መደበኛ ድሃ መብላት ነበር መቆረጥ ነበር የሚዝት ነው። ይሄ መደበኛው ድሃ ይመለከተናል አይደለም እንዴ? እንትን ሶስተኛው ድሃ ለዘብተኛ ይለዋል። እንግዲህ ይሄ እንትን ሳምንት ቅዳሜና እሑድ ይቆርጣል። ችግሩ ምንድነው? የአጭር ጊዜና የረጅም ጊዜ እቅድ የለውም።
ነው አላማው እንደ ማለት ነው።
መሪር ድሃ፣ ለዘብተኛ ድሃ፣ ደግሞ ምንድን ነው መደበኛ ድሃ። አዎ። እና በእንደዚህ ተብሎ ተከፍሏል። እንግዲህ አንዱ comment ሳይ ምን አለ፣ ኧረ ተውኝ እኔ ድልብ ድሃ ነኝ ብሏል።
ይሄ ቪዲዮ ለድሆች ብቻ የተዘጋጀ ቪዲዮ ነው። ድሃ ካልሆናችሁ አሳልፉ። ከዚህ በፊት በድህነት መጠሪያችሁ የተለያየ እርከን የነበራችሁ ድሆች፣ ማለትም የድሃ ድሃ፣ ከድህነት ወለል በታች ድሃ፣ መካከለኛ ድሃ ምናምን ስትባሉ የነበራችሁ ብቻ አዲስ መጠሪያ ወጥቶላችኋል። የራሳችሁን መደብ ፈልጉ ከዚህ በመነሳት ማለት ነው። እሺ፣ እንግዲህ እንደምታዩት በዚህ ጋር የድህነት ድንበር ምደባ ወጥቷል። ከላይ የምታየው መሪር ድህነት ነው። መሪር፣ በጣም ከባድ የሆነ መሪር ድህነት ውስጥ ያላችሁ ሰዎች ራሳችሁ መሪር ድሃ እያላችሁ ትጠራላችሁ ማለት ነው። ከዛ መደበኛ ድህነት አለ። ከመሪር ትንሽ እንትን የሚል ይመስለኛል። ትንሽ ትንሽ ገንዘብ የሚያገኝ ሰው መሰለኝ መሪር ድህነት ማለት አሁን መሪር፣ ከመሪር ድህነት መደበኛ ድህነት አለ። ከዛ ልዝብ ድህነት አለ። ከዛ ልዝብ ድሃ ደግሞ አለ። አልፎ አልፎ ሀብታም አልፎ አልፎ ድሃ የሚሆን ማለት ነው። ልዝብ ድሃ፣ መደበኛ ድሃ አለ። መደበኛ ሲፈጥሮም ድሃ የሆነ ማለት ነው። መደበኛ ድሃ። ከዛ መሪር፣ እንዴት ድሃ ነህ ማለት መንግስት ሲያይህ ማለት ነው። እንዴት አይነት ድሃ ነህ፣ ምርር ያልክ ድሃ ምናምን የምትባለው እንደዚህ አይነት ስትሆን ነው። ለማንኛውም ይህን ቪዲዮ ጠዋት ነበር እሰራለሁ ያልኩት፣ ግን ሳልነግራችሁ እንዳላድር ብዬ ነው።
የእኔ ምድብ ግን እዚህ ውስጥ የለም፣ አልወጣም። እዚህ ውስጥ ራሱ አልተካተተም። የኔ እንደ እኔ ግን ለድህነት ምን ደረጃ ያስፈልገዋል? ማለት ለሀብት ይኑረው ደረጃ፣ ለድህነት ምን ያስፈልገዋል? በቃ ድሃ ድሃ ነው፣ በቃ አለቀ። እንዴ ምናምን ድሃ፣ እንዴ ምናምን ድሃ። ለሰውስ ደሞዙ ሲጨመር ምን ሊል ነው ሰውየው? በጭማሪው እኮ ምን ድሃ ተብሎ እንደተመደበ ልናውቀው ነው። የት መደበው ሲባል ለዘብተኛ ድሃ ሊል ነው። እሺ።
ይህ መንግስት ድሃ ማየት አልፈልግም ይመስላል እያላችሁ ያላችሁት እውነት።
እንዴት?
እንዴ? ስራ አጥነትን ኮልኩላችሁ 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 ጭራሽ እያባዛችሁ ነው ያላችሁት። እንዴ እነኚህ ባጃጅ የሚሰሩ ሰዎች የት ይግቡ? ምን ይስሩ? ባለፈው ሊስትሮ የሚሰሩ ላይ፣ ባለፈው ደግሞ እንደዚሁ በየመንገዱ ልብሱን ምኑን የሚሸጡ እንዳለ አጠፋችኋቸው። እንዴ ሰው እንደ ሀገሩ እንደ አቅሙ መስራት አለበት። የኢትዮጵያ ሕዝብ እኮ 99% ድሃ ነው። 130 ሚሊዮን ሕዝብ ድሃ ነው። 2 ሚሊዮኑ ነው ትንሽ አቅም ያለው። ለሚበዛው ሕዝብ ነው ወገንተኛ መሆን ያለባችሁ። መስራቱ መልካም ቢሆንም አያይዛችሁ ጎን ለጎን ሌሎችን ሳትነኩ ነው። እንዴ ባጃጅ ምናምን ሊስትሮ የትኛውም ሀገር እኮ አለ። ባንኮክ ብትሄዱ፣ ቻይና ብትሄዱ ሁሉ ሀገር እኮ አለ። እንዴ እንዴት ነው ጭራሽ ማየት አንፈልግም የምትሉት? ጎን ለጎን አያይዛችሁ እነሱንም ሳትነኩ የምትሰሩበት መንገድ መፍጠር ነው እንጂ ጭራሽ ማጥፋት፣ የማጥፋት ዘመቻ። ተው እንጂ ተው ተው ተው፣ እያሰባችሁ በእውነት በፍቅር አምላክ ስም አምላክ ይገስጻችሁ።
አይ ፍቅር ሲዝም ከጸበሉ በኋላ ትንሽ መለስ ብሎለታል። ሀሳቦቹ ውሃ የሚያነሱ እየሆኑ መጥተዋል። ትቷት ነበር። አሁን ደግሞ እንደገና ጀምሯታል።
ለምን 66 ሊሆን፣ 666 ሊሆን ቻለ የሚለውን አንዱ ሰው የሚገርም ነው። ችግኝን ወደ ጎን ቸቹ ቺ ቻ ቸ ች ስድስተኛ ነው። ገጉ ጊ ጋ ገ ግ ስድስተኛ ነው።
እሺ።
እና ኝም ራሱ ችግኝ 666 ነው።
ችግኝ 666 ነው ይልሃል። ምን ትለዋለህ? ይሄን?
እሄዳለሁ ማለት ምንድን ነው የሚያስቀ ንገረኝ።
እንዴት ነው checkup ለማድረግ ቱርክ የምትሄደው? እስቲ ንገረኝ።
ንቀት ነው።
ቱርክ የሚያስኬድ ምን አለ? እንዴት እንዴት እንዴት?
የራሴ የሆነ ዶክተር አለኝ ቱርክ ላይ። His name is ዶክተር መቴ። ጎግል አድርጌ የው የነ ማነው የሚባለው የቱርክ ፕሬዚዳንት እነሱን የሚያይ ሰው ነው።
ዶክተር መቴ ይባላል አለ። አባሳክሶ አባሳክሶ መንሱር።
አፌን በላኝ። በቃ ብዙ ወሬዎች አይቼ አልፌያለሁ። ዛሬ ግን አይቼ ማለፍ አልቻልኩም። ስለዚህ ለመጨረሻ ጊዜ ብቻ ሰዎች፣ ለመጨረሻ ጊዜ በቃ ከዛሬ በኋላ አላወራም።
አውሪ አውሪ።
ላውራ ላውራ።
አውሪ።
ሴራ አልመዳኒ ትባላለች። Actually የክብር ዶክትሬት አላት። ዶክተር ሴራ አልመዳኒ ትባላለች። ብዙዎቻችሁ The Real Housewives of Dubai ላይ ታውቋታላችሁ። እና የእሷን አጭር ቪዲዮ ቀንጨብ አድርጌ ላሳያችሁ። ከዛ ትርጉሙን ከነቅመሙ አጋችሁ አይጋችሁ ወደ ቪዲዮ።
Sorry if I'm masculine, but I've been forced to be masculine. When I was married or when I was in my past relationships and a man didn't wear the pants, I had to take off my skirt and put the pants in the relationship.
Masculine ከሆንኩባችሁ ወይም ወንድ ከሆንኩባችሁ ወይም ወንዳ ወንድ ከሆንኩባችሁ ወይም ጠንከር ካልኩባችሁ እንግዲህ ይቅርታ፣ ወድጄ ሳይሆን ተገድጄ ነው ብላ ነው እንግዲህ ወሬዋን የጀመረችው። ከዛም ቀጠል አደረገች እና እንግዲህ በቀድሞ ትዳሬ ወይም relationship ኦቼ ወንዶቹ ሱሪያቸውን ስላልታጠቁ ስለነበረ እኔ ቀሚሴን አውልቄ የእነሱን ሱሪ መታጠቅ ነበረብኝ። ይሄ ነው ብዙ ሰዎች ያልተረዱት ነገር። ማለትም እኔ ለቤቴ መቆም ነበረብኝ፣ ለብዙ ነገሮች መክፈል ነበረብኝ፣ ለቤት ኪራይ ወይ ለምግብ ወይ ለተለያዩ ነገሮች መክፈል ነበረብኝ። ቀጠል አደረገችና እስኪ አንድ ወንድ አሳዩኝ በሙሉ masculinity ወይም በሙሉ ወንዳ ወንድነቱ በሙሉ energy ው አንድ ወንድ አሳዩኝና እንዴት እኔ የምትጣፍጥ ስስ ሴት እንደምሆን አሳያችኋለሁኝ። ግን የሚያሳዝነው ነገር እስከዛሬ እንደዚህ አይነት ወንድ አላጋጠመኝም አለች። እኔ ገብቶኛል፣ የፈለገችው አባወራ ነው። አዎ፣ እሷ ናት እስከዛሬ የቤቱ አባወራ ስትሆን የነበረው። ታዲያ ይሄንን ቪዲዮ ማን repost ቢያደርገው ጥሩ ነው? ሰሊናዬ።
ሰላም ተስፋዬ።
ሰሊናዬ፣ የሆነ ጊዜ ሴሊን ዲዮን ምን ብላ ዘፍና ነበር መሰላችሁ? "Call the man, he is needed here" ብላ ነበር። ያው ድምፁ ላይ ብዙም አይደለውም፣ ዋናው ሀሳቡ ላይ ነው። ሀሳቡ ላይ ከተግባባን ማለት ነው። ለነገሩ ብዙ አቀናባሪዎች ካያችሁም እንደዚህ ናቸው። ድምፁ ላይ ሳይሆን ብዙ ሀሳቡ ላይ ነውና እንትን ልሁን እንዴ፣ አቀናባሪ ልሁን እንዴ? ካሙዝዬ እንደው የኒናን ከጨረስክ ካላስቸገርኩ ብታቀናብረኝ፣ ብታቀናብርልኝ መጣችልኝ እኮም ባይሆን ካሙዝዬ ዝም ብዬ እንትን እንዳልልህ እንዳላደርቅህ ለእንትን ያክል ለመረጃ ያክል ልንገርህ ብዬ ነው። እና የሆነ ድሮ ጊዜ like ከ2021 በፊት የሆነ በጣም አድናቂ ናት። በጣም ብዙ post ኦችህን ሳይ በጣም ብዙ like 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 ታደርግልህ ነበረ እና ልክ 2021 January ላይ ሲሆን አቆመች like ማድረግ፣ follow ም አታደርግህም። አንተ ግን follow ታደርጋታለህ። አወካት? እንትና ናት ንግስቲ። ንግስቲ 2021 ላይ እኔ እንጃ ከዛ በፊት follow ታድርጋ አታድርጋ አላውቅም፣ ግን ሁሉም post ኦች ላይ ከ January 2021 በፊት like ታደርግልህ ነበር። January 2021 ጀምሮ ግን like ማድረግ አቆመች። አስቀይመሃት ከሆነ ልንገርህ፣ ሳታውቅ አንተ አታውቅም። እንግዲህ አሁን እስካሁንም follow እያደረግካት ስለሆነ በማታውቀው መንገድ አስቀይመሃት ከሆነ ብዬ ነው። ላታስቀይማትም ትችላለህ፣ እንደዚሁም ሊሆን ይችላል፣ አላውቅም። እና ከስንት ጊዜ በኋላ ግን ትላንትና ረስታውም ሊሆን ይችላል፣ ወይም እንግዲህ እንደ ድንገት ፎቶህንም አይታው ሊሆን ይችላል። ከ3 ዓመት ነው ተቀራራቢ ለ4 ዓመት ሊሞላው ሲል ትላንትና like አድርጋልሃለች። ይህንንም በዛው መረጃ ልንገርህ ብዬ ነው። አመሰግናለሁ። ያው ብዙ አወራሁባችሁ።
አሁን እንግዲህ ፖም ተመልሳለች። ማለት በቃ በመረጃ በማስረጃ ነው። ከዚህ በፊትም አንዳንድ ነገሮችን paparazzi ያቸው ነች። በቃ ለእኛ ሀገር አርቲስቶች ታገናኘዋለች፣ ተዋጧለች ደግሞም ነው። እና ሰላም ተስፋዬ እንግዲህ እንዲህ አይነት ወንድ ነው የምፈልገው፣ ወንድ የለም አይነት መንፈስ ነው። አንዳንድ ጊዜ ይገርመኛል። እኔ ያው ወንድ ልጅ provider ነው ይባላል ለቤቱ ምናምን አቅራቢ ሆኖ ምናምን ሲል ልጆች ካሉ ደግሞ ልጆቹ ማን take care ያድርግ? Okay፣ እናት ነች አይደል? ወይንም አጋዥ ኖሯት ምናምን እንደዛ እና ቤቱ አዋላይ ምናምን ይላሉ። ደግሞ okay ውጡ ምናምን ሲባል ደግሞ አይ ወንድ የለም በደንብ እንትን የሚያደርግ፣ ግራ ግብት ታረጋችሁት ወንዱንም እኮ አንዳንድ ሴቶች በእውነት። እና ይሄ ወንዶችን እንትን የማለት የመጨፈላለቅ ነገር እየተዛመተ ነው። አንዷም እንዲሁ ብላለች።
ፍቅረኛ የለኝም።
ለምንድን ነው የሌለሽ?
ወንዶች ወንድነታቸውን ስላጡ ይመስለኛል። ወንዶቹ ልፍስፍስ ሆነዋል።
ምን ይመስልሻል?
አላቅም። ወይ generation ኑ ሲቀየር አብሮ የተቀየረ ነገር ይመስለኛል። ምናልባት ወይ ከኔ ጋር match የሚያደርግ ሰው ስላላገኘው በቃ ሌላ ምክንያት ምን እንዳለኝ አላውቅም።
የምታይኝ ምን እኔ ላይ ታፈጣለህ? ያው እንግዲህ አውራት እንጂ እኔ ላይ ማፍጠጡን ትተህ።
አዎ፣ እንግዲህ በጅምላ መሆኑ ነው ችግሩ እኮ። አይ እንደዚህ እኔ እንደዚህ አይነት relationship ውስጥ ነበርኩኝ፣ ከዛ እንዲህ ልፍስፍስ ሆኗል። በቃ specific አድርጎ መናገር ነው። ወንዶች እንደዚህ ሆነዋል፣ ወንዱ የሚነሳና ሴቶቹ እንደዚህ ሆነዋል። አለ አይደለ? የሆነ እንዳለ መጨፈላለቁ ቢቆምና ነገሮች ቢስተካከሉ አሪፍ ነው። እንደገና ደግሞ ሚናችሁን ለዩ እንጂ ወይ አባወራ እንሁን ወይ እማወራ እንሁን። ይኸው እንዲህ እያላችሁ ግራ እያጋባችሁት ሰውን አንዱ አባት በቃ እናት ነኝ አለ። በቃ አፉን አውጥቶ።
እኔ አግብቻለሁ። አራት ልጆች እናት ነኝ።
ሰምታችሁታል። በቃ እኮ ግራ አጋባችሁን እኮ። አግብቻለሁ የአራት ልጆች እናት ነኝ አለ።
እኔ አግብቻለሁ። አራት ልጆች እናት ነኝ።
እንደው ለጨዋታው ያክል ነው እንጂ ያው የንግግር ስህተት ሊሆን ይችላል።
ውድ
ይኸው እንግዲህ።
ቤተልሔም ንጋቱ የጠራሽ አይደል? ያሰሚኝ እንዴ? ለምን ነው የማሰሚው? ምንድን ነው 2017 ላይ ያለሽ እቅድ? እኔ መቼም ቢያልኩሽ አሁን ላይ በዚህ በዓል ነው ሁሉ ነገር ውድ ነው። በዚህ ሰዓት ላይ ሁሉም ነገር ይወደዳል ነው ያልኩሽ።
እንኳን ተወደደ ውድ ሊሆን አይደል? ሌላ ቃል እዛ ምትል ያለ ቃል ቀይር የምትለው ለእኔ የሚያስፈልገኝ ቃል ያለ ሲጀምር በበዓል የሚጨምር ዕቃም አይደለም።
እኔ መቼም ቢያልኩሽ እምቢ እኮ አላልኩሽ።
ግልጽ ነው። አልፈልግም።
በዚህ ሰዓት በዚህ ጊዜ እንስራ ነው ያልኩሽ።
ችግር የለም። አሁን እኮ ያው አሁን እኮ ግማሹን እኮ ደርሰናል። ትንሽ ነው
እኮ 2 ሳምንት፣ almost 2 ሳምንት እኮ ነው።
ችግር የለም። Daycare አስገብቼ ነው 2017 ወደ ስራ ይመለሳለሁ።
Okay፣ 2017 የስራ አመትሽ ነው።
ወደ ቢሮ ይመለሳለሁ። አንተ አዎ እገባለሁ።
እ? ቢሮ እንዴ ቢሮ ያልሽ? ቢሮ ምንድን ነው? ቢሮ ስራ ምን ይጠቅማል? እንዴ ከምሬን እኮ ነው። ምን ይጠቅማል? እስቲ ንገረኝ። እግዚአብሔርን እንዴ
እቁብም ቢሆን ገብቼ የራሴን ስራ ጀምራለሁ። አሳይካለሁ። ከአንተ አንድ ነገር አልጠይቅም።
በራይድ እኮ የሚያልቅ ብር ነው እንዴ። ገና ስትቀበይ እኮ ነው የራይድ ከፍለሽ የምትጨርሽው። የታየውን ትራንስፖርትም ቢሆን እኮ በቃ ለ2 ቀን ነው የሚጠቅምሽ። እንዴ አንቺ ምን የደሞዝ ተሰው ተቀጥሮ መስራት እንዴት ነው አንቺ እንደዚህ እንትን የምትይው?
አልቀመጥም ቤት።
ይኸውልሽ ሰው
እዚህ ቁጭ ብዬ እንድቀር ነው አይደል?
No, no, እኔ እንደዛ አንቺ ምን ሆነሽ ነው? እንደዚህ አይነት ነገርማ ጥሩ አይደለም። ጌታ የመከረሽ ሰው አለ እንዴ?
እሱ ሁሌ አንተ እንደዛ ነው የምታስበው። ጭንቅላቴ ማላስብ ይመስላል። ራሴ የሚጠቅመኝን ማላስብ ይመስላል።
ቢዝነስ ነው ያስጀምርሻለሁ። እኔ ባልሽ እያለሁ ለምንድን ነው አንቺ ስራ ተቀጥረሽ? እኔ እያለሁ
ስንት ጊዜ ለመንኩ አይደል እንዴ? አንተ ስንት ዓመት ለምን?
እመኝኝ፣ እኔ ውዴ እመኝኝ፣ እውነቴን ነው። እቺ በዓል ትለፍ፣ እቺ በዓል ትለፍ።
ለበዓል እኔ እሰራለሁ እላለሁ፣ በዓል ይለፍልኛል።
ግድ የለሽም። እቺ በዓል ትለፍ።
አልፈልግም። ደግሞ ራሴ ሰርቼ ራሴ ቆሜ ጀምረዋለሁ። አይገርምም?
ለምንድን ነው እኮ የምትጀምረው? እኔ ራሴ እሰጥሻለሁ። የምትፈልጊው ማድረግ ትችላለሽ። Account ሽን active አስደርጊና ላኪልኝ።
አልፈልግም። ና እንሂድ አሁን ሂድና ና እንሂድ ክፈላ።
በቃ ከፍላለሁ።
ምን active ምናምን
Active አስደርግልን ለእናንተ አይደል የምሰራው?
ይሄ አሁን ቁጭ ብለህ የለ አሁን free ነህ አይደል? ና እንሂድና ክፈላ። ና እንሂድና ግዛ።
እሺ።
እኮ እንሂድ ና።
በቃ አሁን ምንድን ነው በመጀመሪያ ክትፎ በቆጮ በአይብ አቅርባ ነው ጥያቄዋ ነው ያቀረበችው። እሱ ላይ ተስማምቶኛልና at least መጨቃጨቁም ቢኖር እየበላ ነው። እና አሁን የሴቶች ጉዳይ ስለተነሳ እኮ ነው። አንድ ነገር ከፈለጉ በቃ ምንም ነገር ወደዛ ወደዚህ የለም። በእርግጥ ከወንድ የተሻለ ሀሳብ አላቸው ነው የሚባለው፣ በተለይ ለቤታቸው ከሆነ። እና ስለዚህ አሁን ምንድን ነው የሚፈልጉት ነገር ስላልተደረገ፣ ያቺ ሴት ጠይቃ ያ ነገር ስላልተደረገ በቃ በሱ ስር ሆናለች ማለት ነው፣ እዚህ ቁጭ ብዬ ልቀር ነው ማለት ነው፣ እንደዚህ ነው የምታስበው ማለት ነው በሚል በቃ በ shame ነው የሚያስደርጉት ማለት ነው።
በቃ ይኸውልህ ስማ፣ ድሮ ድሮ እኮ ይኸውልህ ሽማግሌ ትልካለህ።
ሽምግልና።
ከዛ የእሷ ቤተሰብ የሚላስ የሚቀመስ ከሰጧቸው ሰጧቸው፣ ካልሰጧቸው ደግሞ ሲወጡ ትጋብዛለህ።
ሲክስ
እንዴ አሁን እኮ እዛ social media ላይ እንደምታየው
Social media ላይ ድግስ ምናምን ለሽምግልና የሚደረግ።
ቲክቶክ ላይ እንደምናየው
በቃ ስማ፣ እቺ እንግዲህ ልጅ የ6 ሚሊዮን ብር ሽምግልና ቪዲዮ አየች፣ ከዛ ሰርግ 20 ሚሊዮን ብር ምናምን አየች። እንደሱ ይደረግልኝ ነው።
አቤት ያለው ሰው፣ አቤት ያለው
እኔ ያለኝ እንዴ ታዲያ አንተ ያለው ሰው ትላለህ ያለኝ ታዲያ ምን ስማ፣ ይኸውልሽ እነ ፊፊ እነ ካኪ እነ ሀኒና እነ ጄሪ ጓደኞቿ በዚህ መልኩ ነው የወጡት ከቤት በሽምግልና ማለት ምናምን መላ ምናምን ተገባሽ ዲታን የወሰዳቸው እና እኔ ምን ይልሽ ምን እሺ ምን ብትለኝ ጥሩ ነው?
አንተማ የለም። Okay፣ እንደነሱ እሷ
እንዲህ ማድረግ ካልቻልክ ከህይወት ውጣ። እንዲህ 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 በዚህ መልኩ ደግሰህ ካልወሰድከኝ ከህይወቴ ውጣ።
አይዞሽ አይዞሽ አይዞሽ።
ወጣው ነው።
መውጣት።
ትቀልዳለህ እንዴ? ቀነኒ ኬኛ ይሄ 10,000 ሜትር ላይ ኩርባው ላይ ሲደወል የሚወጣትን አወጣጥ አወቅሽው?
አዎ።
ስማ፣ እንደውም እሱ እንዲህ እንዲህ ምናምን ያያል። እኔ እንዲህ እንዲህ የለም፣ ሰባት ዘሯን የሸሸው ወጣው።
ወጣው ወጣው።
ስማ፣ 8 ዓመት፣ 8 ዓመት ይኸውልህ፣ አይኔ ታውሮ ነበር።
8 ዓመት ሙሉ ቆይ።
በቃ ታውሬ ነበር። እሷ በስጋ ተገለጠች፣ አምላክ ደግሞ አይኔን ገለጠልኝ።
መድኃኒዓለም ምን ይሳነዋል?
ትቀልዳለህ እንዴ? ስማ፣ እንኳን በ100,000 ብር decor እቺ በነፃ ታዋጣኛለች።
ኧረ
ኧረ
የመውጣት ዘመን።
ቀላል ትወጣለህ እንዴ? ትደርባቸዋለህ ሁሉ። አዎ፣ ብዙ ጊዜ ተናግረናል። ማድረጉ ሰው እንደ አቅሙ ማድረጉ ችግር የለውም፣ ያደርግ አቅሙ ካለው። ነገር ግን social media ላይ ሲለጠፍ ሌላው ላይ ተጽዕኖ ያሳድራል ነው ችግሩ።
ጉጉት ሲጠበቅ የነበረው የደሞዝ ጭማሪው ማሻሻያው ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ ታውቋል። በዚህም መሰረት የደሞዝ ጭማሪ የሚደረግላቸውና በመጠንና በመቶኛ እንደዚህ በሰንጠረዥ ተቀምጧል። እናም ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት 300% የሚጨመርላቸው የደሞዝተኛ አሉ። እነሱም 1100 ብር ይከፈላቸው የነበሩ ደሞዛቸው በ300% አድጎ 4760 ብር የሚከፈላቸው። ሌሎችም ዝርዝር ይህንን ይመስላል።
እዚህ ጭማሪ ላይ የገረመኝ ወደ ታች ያሉት 10 ሺህ፣ 11 ሺህ በለው የነበሩት አንዳንድ ሺህ ነው የተጨመረላቸው።
እሺ፣ እንግዲህ 12ኛ ክፍል ተማሪዎች፣ አላለቅስም አላለቅስም። ሲጀመር መጽሐፍ ቅዱስ ላይ ትምህርት ቤት ሄዳችሁ ተማሩ የሚል ነገር የለም። ፈተና ሄዳችሁ ተፈተኑ የሚል ነገር የለም። ስለዚህ ይሄ ስራ ምንድን ነው? የሰይጣን ስራ ነው። የሰይጣን ስራ ነው። አውቆ ሆን ብሎ ሰይጣን ወደ እሱ እንዲገባ ያዘጋጀው ስራ ነው እና እባካችሁ ወጥመድ ውስጥ አትግቡ። ከፈተና ያውጣን። አሜን።
የትንሽ ተቃራኒ ትልቅ ከሆነ የመካከለኛ ተቃራኒ ምንድን ነው?
እናንተ የመካከለኛ ተቃራኒ ምንድን ነው?
የእንቁጣጣሽ ዕለት ወንድ ሆነ ብር ሲጠርብህ አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ አመት አውደ አመት ድገምና የማምዬን ቤት አመት ወርቅ ይፍሰስበት አመት እና ደጀኔ እና ጓደኞች ቸግሮናል። እርቦናል፣ ቸግሮናል፣ ተቸግረናል።
ዶክተር የመከራችንን አየን። ተረጋጉ። ምንድን ነው የሚያደርገው? አሁንም እንደባለፈው እንግሊዝኛ case ነው ወይ general knowledge ነው ይላል፣ ይጠይቀናል። ካልመለስን እንኬ እንኬ አባቱን አቁሞ እየቀጠቀጠ ነው። የግራ ሲገባኝ እኮ ነው ደወልኩልህ እኮ ዶክተር።
ሶስት የአፍሪካ ሀገራት
ለመኖር exit exam አልበዛም? እሺ፣ አንጎላ፣ ማላዊ፣ ደቡብ South Africa። አንበሳ ዋ ዶክተር።
እንጀራ ለመጋገር የምንጠቀምበት ሶስት ነገር።
ውሃ፣ አብሲት፣ ማነው ስሙ ደግሞ? ዱቄት ዱቄት ዱቄት።
የቻይና ዋና ከተማ?
ቤጂንግ ዋና ከተማ።
ከንቲባውን ንገረኝ። ከንቲባው።
ጉድ ፈላ።
እሺ፣ ብሩስሊ ነው። እሺ፣ ፓራናቴ ጀትሊ ጀትሊ አትወጣትም እኮ ዶክተር። እና ላቅማ ካላወቅ አስጠርተን አስለጠለጥን። ልታስመቱኝ ነው እንደጠራችሁኝ?
ያሲን የፈጠራቸው የራሱ character ኦች አሉ እና በጣም ያዝናናሉ። በጣም።
ሰዎች ግን እንደዚህ ባሸኑ ጥሩ እውነት እንደዚህ ማስታወቂያ እስኪመጣ ድረስ እስኪ አሁን እንዴት ነው? ይሄስ
እንደዚህ አለ። ኧረ
Please ሰዎች።
እንዲህ እንደዚህ አሻ ኧረ የሌለ ነው።
ማለት blood type ማወቅ ምን ይጠቅመኛል? እኔ
በዚህ blood type እኮ አመጋገብህን እኮ ታውቅበታለህ።
ቆይ ቆይ፣ አንቺ blood type ሽ ምንድን ነው?
የእኔ blood type O+ ነው።
ዘመደደብ situation። አንቺ እኮ በቃ መለገሳችን ዜሮ አነስተኛ ነሽ ማለት እኮ ነው። ምን አይነት ሆነሽ በእናትህ? አንተ ምንድን ነው blood type?
የኔ B- ነው።
Minus፣ ከእውቀት ነፃ ዜሮ፣ ጭንቅላት ባዶ፣ በቃ ነፃ minus፣ በቃ already minus።
የአንቺ ምንድን ነው?
የኔ ወይ አለመታወቅ A+።
እኮ መለገሳችን
ስማ፣ ይሄ እኮ ደም ነው፣ ውጤት አይደለም።
ውጤት አደረገች።
A+ ነኝ እኮ እኔ።
እና ምን ፈልገሽ እኮ አይደለም ያገኘ።
በጣም ምርጥ እኮ ነው። ለእኛ እኮ አትለግሽም።
ሲያማታል ነገር።
A+ በጣም ምርጥ ነው እኮ። ቀለም።
ጊዜው ከፍቷል በጣም። ሰው ደግሞ በጣም ነው የከፋው። Like ጥሩ ነገር ለመስራት እየጣራችሁ የምትሰደቡበትና የምትመቱበት ጊዜ ነው ያለው። አሁን ወደዚህ ስመጣ ያጋጠመኝን ነው የምነግራችሁ። የሆኑ ሰውዬ ናቸው እና በጣም ድክም ያሉ ናቸው። በከዘራ ነው የሚሄዱት። ጫማቸው ተፈቷል። ገብተዋላ፣ ጫማቸው ተፈቷል። ሄድኩኝና ጋሼ ጫማዎትን ልሰርሎት ስል በከዘራ ናቴም ብለው ይከዚህ ሞላጫ ሌባ እናንተ ናችሁ የሰውን ኪስ ባዶ ያደረጋችሁት ምናምን አሉ። እናንተ ፍረዱኝ እስቲ፣ እኔ ምን አጠፋውን? ጫማዎትን ልሰርሎት ባልኩኝ ደግሞ እኮ 20 ብር ነው ያዙት።
ጥርጣሬም ውስጥ የከተተ ነበረ። ስለዚህ የጨመርኩት የቀነስኩትን የለም ካልክ እሱን አስረዳኝ። ምን ነበር?
በጣም አሪፍ። ለምሳሌ ይኸውልሽ እኔ እና አንቺ አሁን የምናወራው እዚህ ጋር neck mic አድርገን የሆነ ሰው እዚህ ጋር ቢኖር፣ እሱም neck mic ያለው ሰው እዚህ ጋር ቢቀመጥ እና እኔ እያወራሁ እየሰማሽኝ ከሆነ የሆነ ሰው አውላ ላይ ምናምን ቢል እኔ ጮክ እያወራሁ ነው አይደለ? ምንሾኳሾከውን አትሰሚውም። ጨክ ብሎ የሚወራው ነው የምትሰሚው። አንገቱ ላይ ያለው neck mic ግን እንኳን የሚንሾኳሾከውን የሚውጠውን ምራቅ ይይዛል።
Sensitive mic ነው neck mic።
በቃ አንገቱ ስር ነው ያለው። እነዛ የተንሾኳሾኩትን በሙሉ የያዛቸው neck mic ኡ አንገታቸው ላይ ያለው neck mic ነው። እኔ እዛ ጋር ቁጭ ብዬ ለምሳሌ እህቱን እያወራሁ ባለቤቱ ወይዘሮ አድና ትንሾኳሾክ ነበር ሁለት ጊዜ። ያን የሰማሁት አዲስ አበባ ከመጣሁ ቁጭ ብዬ ስሰማው ነው። እዛ ጋር የሚንሾኳሾከውን አልሰማሁትም። አንድ ያዥልኝ ይሄን neck mic አንገታቸው ስላለ neck mic ኡ ነው የያዘው ድምፁን። መጣሁ ሲንሾኳሾኩ ሰማሁ። ሲንሾኳሾኩ ስሰማ እንዲህ ምንድን ነው እዚህ ጋር እንዲህ ነው የምትለው፣ እዚህ ጋር እንዲህ ነው የምትለው። በጣም አሪፍ እንዳለ ነው የሚወጣው። በነገሮች ላይ neck mic ኡ interview ያደረኩበት አራቱ ተደርድረው ሁለት ነው neck mic የነበረው፣ መንታው ባለመንታው ነበር neck mic ኡ። መጀመሪያ መሀል ላይ አስቀምጬ ወይዘሮ አድናን የደፋሪውና የገደለ ተብሎ 25 ዓመት የተፈረደበትን ሚስት መሀል ላይ ያስቀመጥኳት፣ ሁለቱም በዚህ አንዷን በዚህ። እሷ ላይ ያለው neck mic በመሀል አስፈላጊ ከሆነ ልጠይቃት እችላለሁ አቋርጬ፣ ደግሞ በመሀል ራሷ የምታወራው ነገር ሊኖር ይችላል ብዬ የእሷ neck mic ከጀምሮ እስኪያልቅ አልወረደም። አንዷን ነው ለሶስቱ እያከፋፈሉ አንዴ ወደዚህ አንዴ ወደዚህ አድርጌ ነበር። ያን ማድረጌ ምን ይዞ መጣ? ሚንሾኳሾከውንም ይዤ መጣሁ። ያሽልኝ ጥሩ ሚንሾኳሾከውን ይዤ መጥቼ እዚህ ስሰማው አሁን ቆርጠው በጣም ማዝንበት አንድ ልጅ አለ። በነገርሽ ላይ በጣም ማዝንበት በምክንያት ነው። እንደ ማንኛውም ዝም ብሎ ይሄ ተነስቶ እንደሚሳደበው ስሜታዊ ምናምን ሰው ቢሆን ምንም ችግር የለም። እኔ ይሄን በማለቱ ከተዝናና ብዬ አልፈው ነበር። ግን አስተዋይ ልጅ ነው ልጁ፣ ጎበዝም ፕሮግራም የሚሰራ ልጅ ነው። ሙሴ ሶሎሞን ይባላል። በጣም TikToker ነው። ማህበራዊ በጣም አንድን ዜና አቅልሎ አሳጥሮ አጣፍጦ የሚነግርበት ጥበቡ በጣም ይደንቀኛል። መቀናበት ልጅ ነው። ከዚህ በፊት ተክለ ሃይማኖት ጸረ ፕሮቴስታንት ነው ብሎ ቪዲዮ ሰርቶብኝ፣ አይ ግድ የለም ልጅ ነው፣ እንደገና አዋዋሉ ደግሞ ይወስነዋል። የሚውላቸው ሰዎች ደጋግመው ነግረውት ከሆነ ያንን ነው።
አዎ እንግዲህ መጥቶ የሄዶ interview የሰራው ላይ የተነሳበትን ተቃውሞ መልስ ሰጥቷል እና የሰጣቸው መልሶች በጣም ምክንያታዊ ነበሩ። ለእኔ እንደኔ ከጉዳዩ ጋር አያይዤ ሳይሆን የምላቸው እሱ የሰጠውበት ምክንያቱም edit ሲያደርግ ከሰማሁትና ፎቶ ካለበስኩት ምስል ካለበስኩት አውቄያለሁ ማለት ነው መንሾካሾካቸው። ስለዚህ ለምን አልቆርጠውም ነበር እያለ ነበር እና ይሄም ያስኬዳል። ከሰማው የድምፅ ነው ችግሩ፣ ግን በምስል እንዴት ሊሸፈን ይችላል? ስለዚህ አንዳንድ ቦታም ሲሰጥ ስላየው ነው እሱን ነገር አንዳንድ ነገር የማያስማማን ነገር ሊሆን ይችላል። ግን የሰጣቸው ምክንያቶች አብዛኛው ትክክለኛ ይመስላሉ። እናንተ እንዴት ተረዳችሁት? እና ከሙሴ ሰለሞን ጋርም ያለውን ችግር ደጋግሜ ደውዬለት ላገኘውና ነገሮቹን በአግባቡ ላስረዳው ሞክሬ ነበረ። ነገር ግን block አድርጎኛል ብሏል። በዚህ ቪዲዮ ላይ original ኡን ቪዲዮ አምጥቶ አሳይቷል። ማልበሻ ተደረገለት የተባለውንም አምጥቶ አሳይቶ ነበረ። እንግዲህ ዞሮ ዞሮ ግን አሁንም ያው ፍትህ ለህፃናቶች፣ ሀገራችን ላይ ህፃናቶች እንደ ጉድ እንደ ጉድ እየተገደሉ ነው፣ እየተደፈሩ ነው። እከሌ እንዲህ ያለ እንዲህ ያለ የሚለው ክርክር ሀሳባችንን ሰርቆት ይሄኛውን ጉዳይ እንዳንረሳው በአዲሱም ዓመት ተጠናክሮ መቀጠል እንዳለበት ነው የሚሰማኝ።
ይህቺ የምትመለከቷት ታዳጊ ኬብሮን ትባላለች። ባለፈው ሳምንት ነበር በጎንደር ከተማ የታገተችው። ታዲያ የታገተችበት ሁኔታ ደግሞ ስትሰሙ በዚህ ዘመን ማንን ማመን እንዳለባችሁ ሁሉ ግራ ያጋባል። በጎንደር ከተማ ቀበሌ 18 ሸዋ ዳቦ አካባቢ ከቤታቸው ፊት ለፊት በሚገኝ ስፍራ ላይ አንዲት በሙዝ ሸቀጥ ላይ የተሰማራች ሴት አለች። በእሷ ግለሰብ ተባባሪነት ነው የታገተችው። አጋቾቹ የጠየቁትን ገንዘብ ቤተሰብ በተለይም በመኪና አደጋ በዊልቸር የሚንቀሳቀሱ አባቷም ለምነው ሰው አስቸግረው ተበድረው እንግዲህ አጋቾቹ ጋር ስልክ ይደውላሉ። ሲደወልላቸው ግን ስብሰባ ላይ ነን፣ ሁለተኛ እንዳትደውሉ የሚል የፌዝ መልስ እየሰጡ ይገኛል። በዚህም ቤተሰብ ተጨንቋል። ሕፃን ኬብሮን አሁን ወደ ቤት በሰላም ትመለሳለች ወይስ ጎንደር ሌላ አሳዛኝ ዜና ትሰማለች የሚለው የአካባቢው ማህበረሰብ አስጨንቆ ይገኛል። ኬብሮን እንድትለቀቅ የተቻለውን ሁሉ በማድረግ ድምፅ እንሆናት።
በቃ እኮ ምንም ግራ የገባ ነገር ነው ያለው። አሁን በህፃናቶች ላይ ነው የባሰው። እኔ ባለፈውም ብያለሁ፣ የሆነ ሌላ አምልኮና ግብር ነው የሚመስለው ህፃናቱን እየታገተ በዛ ላይ ገንዘብ አምጡ፣ ገንዘቡም ተሰጥቶ እኮ አይመለሱም፣ ተገለው ነው የሚገኙት። እኔ እኮ ግራ ገባን።
እቺ ከጀርባ የምትመለከቷት ልጅ ላምሮት ባህሉ ትባላለች። የ12 ዓመት ልጅ ስትሆን የምትኖረውም ድሬዳዋ ነው። እናም ከሰሞኑ በአሰቃቂ ሁኔታ አንገቷ ታርዶ ተደፍራ ተገላ አይኗ ላይ ሹጋ ተሰክቶባት በአንድ ሰው ቤት ውስጥ ትገኛለች። ይህን ያደረገው ግለሰብ ደግሞ የ18 19 ቢበዛ 20 ዓመት ልጅ ነው። እናም አካባቢ ላይ የነበሩ ሰዎች ታሪኩ እንደነገሩ ልንገራችሁ። ይሄው ግለሰብ እሷን ፍለጋ ወደ ቤቷ ተደጋጋሚ ጊዜ ይሄዳል። ነገር ግን እሷ በቤት አልነበረችም። ትምህርት ልትመዘገብ ሄዳ ነበር። ነገር ግን ልጁ በሶስተኛ ሲፈልጋት ያገኛት። ከዛም ልጁ ቤት ሎሚ ስላለ እኔ ሎሚ ከኛ ቤት ውሰጂ ብሎ ወደ ቤት ይጠራታል። ነገር ግን ቤቱ ስትገባ ልክ እንደገባች አንገቷን ብሎ ይጥላታል። ይህ የሚሆነው 5 ሰዓት 6 ሰዓት አካባቢ ላይ ነው። ከዛ ሰዓት ጀምሮ ቤተሰቦቿ ከስራ እስከሚመለሱ ድረስ እቺ ልጅ እዛው ነበር። ከዛ በኋላ ቤተሰቦቿ ከስራ መጥተው ልጅቷን ሲፈልጓት የለችም። ሰፈር ውስጥ መጥተው ይፈልጓታል፣ የለችም። ከዛ በኋላ ልጅቷ ልጁ ቤት ስትገባ አይቻታለሁ የሚል ልጅ ይመጣል። ከዛ በኋላ ቤቱ በፖሊስ ይከበባል። ከዛ በኋላ ብዙ ጭቅጭቅ ይፈጠራል። አባትም ልጄን እፈልጋለሁ ይላል። ነገር ግን ቤቱ በፖሊስ ስለተከበበ መግባት አልቻለም። ከዛ በኋላ የተከበበውን ሰው ከተበተነ በኋላ ሌሊት 6 ሰዓት አካባቢ ማለት ነው ፖሊስ እቺ ልጅ አስክሬኗ ማለት ነው ከቤቷ ይዞ ይሄዳል። እናም እንዳልኳችሁ አስክሬኗ ሲታይ አንገቷን አርዷታል፣ አይኗን በሹካ ወግቷታል፣ ቅንድቧን ላጭቷታል። እቺ ልጅ ደፍሮ ገሏታል። እናም በአሁኑ ሰዓት ላይ ይህንን ድርጊት የፈጸመው ልጅም አባትየውን በፖሊስ ጣቢያ ይገኛል። ቤቱን አሁንም ድረስ ፖሊስ ከቦታል። ምክንያቱ ደግሞ ይሄ ልጅ ከዚህ በፊት እንደዚህ ያደረገው ነገር ሊኖር ስለሚችል ቤት ውስጥ አስክሬን ሆኗል በሚል እሳቤ ነው።
በጣም ሰቅጣጭ እኮ ነው። አምልኮ ነገር አለበት ይሄ ነገር የምንለው እንግዲህ ከሚያደርጉት ድርጊት አኳያ ነው። እና መንግስት ተገቢውን ትኩረት በጣም መስጠት አለበት። የድሬዳዋ አስተዳደርም በዚህ ጉዳይ ላይ ተናግረዋል።
ድሬዳዋ ላይ የማንደራደራቸው ጉዳይ ያው አጋጣሚ ሆኖ ጀርባ ላይ የተከሰተው ነገር አንገት ቢያስደፋም ደግሞ ግን ድሬዳዋ ላይ ደግሞ ግን ሕግ ይከበራል። ይሄ ለማንም ብለን አይደለም ሕግ የምናስከብረው። የ12 ዓመት ልጅ ታርዳ እንዲህ ተብላ ተወግታ ምናምን የሚባለው ነገር ላይ ፖሊስ መግለጫውን መስጠቱ ትክክል ነው። አንደኛ ጎረቤት ነው። ልጅቷ ሎሚ ለመግዛት ወጣች። Already የተደረገው ነገር ላይ እዚህ ያለ ተብሎ የተፈጠረ ነገር ደግሞ ቢያሳዝንም ደግሞ ከዛ በኋላ ተፈልጎ ወጣቱ አልተያዘም የሚባለው ነገርም ውሸትም ስለሆነ ለህግ ቀርቧል። ግን ህጎች ደግሞ ግን ሊሻሻሉ ይገባል። ተገቢውን ወንጀል የፈጸመ ደግሞ ግን ተገቢውን እርምጃ ደግሞ ግን መወሰድ አለበት። ይሄ ነው ሊስተካከል የሚገባው። አንደኛ ወይም እዚህ ያለው የሚሻሻለው ነገር የለም። በፍትሐ ብሔር በወንጀልም ቢሆንም ተገቢውን እርምጃ ነገ እንዲህ አይነት ነገር ልጆች አለን፣ እህቶች አለን፣ ጎረቤት አለን፣ ያለ አባት የሚያድጉ ልጆች አለ። ለነሱ ደግሞ ግን ጥላ ሆነን ያለውን ነገር መሄድ አለብን። ግን እንደዛውም ሆኖ ደግሞ ፈጣሪ ቤተሰቦቻቸውንም ያጽናና፣ እኛም ደግሞ ግን በአካል ሄደን ማጽናናት ይገባናል የሚል ነገር አለኝ። ድሬዳዋ ላይ ከምንም በላይ ቢሆን ህግ የሚከበር መሆኑን ማወቅ አለብን። አንዳንዴ ሚዲያ ቀድሞ ምንጭ ያገኝና
ዋናው ነገር ህጉ ተስተካክሎ አጥፊዎች ተገቢውን ቅጣት ሲያገኙ በቀጣይ የሚያጠፋው ሰው እንዳያጠፋ ያንን ይፈራል ለማለት ነው እና እንጂ የሞቱትማ ሞቱ። እንግዲህ ምን ለእነሱ ሰውየውን ከዚህ በኋላ ብትሰቅለው ብትቀብረው ምንም ለውጥ አይመጣም። ግን ፍትህ መገኘት አለበት። እንደገና ደግሞ ቅጣቱ ለቀጣዮቹ ሌሎቹን save እንደማድረግ ያክል ነው ብዬ ነው የማስበው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበረ። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። ስትገቡ like ያላረጋችሁ like አድርጋችሁ ውጡ። እዚህ ቻናልም አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። መልካም ጊዜ። Bye bye።